እንደዚህ ስታደርጉት በጣም ሎክ ሎክ ይላል። በጣም አሪፍ ነው። አሰላሙ አለይኩም ረህመቱላህ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር ሁላ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት እንትን ልሰራ ነው። የብርቱካን ኬክ ነው የምሰራው። እንደምታዩት ግብአቶቹን አዘጋጅቻለሁ ማለት ነው። እዚህ ጋር አንድ ብርጭቆ ስኳር አለኝ። ብርጭቆዬን ተመልከቱት። እዚህ ጋር አንድ እርጎ አለኝ። እዚህ ደግሞ ሶስት እንቁላል፣ ከዛ የተፈቀፈቀ እንትን አለኝ፣ ምንድን ነበር፣ ብርቱካን አለኝ። የተጨመቀ ብርቱካኑን ደግሞ ጨምቀዋለሁ። ከዛ baking powder እዚህ ጋር አለኝ እንደምታዩት። ከዛ ደግሞ ዱቄት አለኝ። አንድ ብርቱካን ነው የፈቀፈቅኩት። አሁን ብርቱካኑን ይሄንን ፈቅፍቄው ነው አንዱም ማለት ነው ፈቅፍቄ፣ ከዛ ደግሞ ጭማቂውን እዚህ ጋር አድርጊያለሁ ማለት ነው። ከዛ የማረገውን እንዴት እንደማረግ እንዴት እንደምሰራ አብራችሁ ተመልከቱ ማለት ነው። Baking powder አለ። ከዛ ፋኔላ ለሽታ ለእንቁላል ሽታ ጥሩ ነው። ፋኔላ አረግበታለሁኝ። ከዛ ስንት እንደማረግ እንዴት እንደምሰራ አብራችሁ ይቆዩ ማለት ነው። ከዛ ጎድጓዳ ሰሃን እዚህ ጋር አለኝ። ጎድጓዳ ሰሃኔን አዘጋጅቻለሁኝ። እንቁላሌን እዚህ ጋር እየሰበርኩኝ አረጋለሁ ማለት ነው። አሁን አንድ እንቁላል አደረግኩኝ። ከዛ ደግሞ መተዋለሁ ማለት ነው። ፋኔላ ትንሽ አድርጌ ከዛ እኔ የማደርገው ፋኔላ powder ኡን ነው የማደርገው። Powder ኡ ፋኔላ ይሄ ነው እኔ የምጠቀመው ማለት ነው። ችግር የለውም፣ እናንተ ትንሽዬ ማድረግ ትችላላችሁ። ፈሳሽም አለ፣ ያንንም ማድረግ ትችላላችሁ። ከዛ ትንሽ ማድረግ ትችላላችሁ ማለት ነው። ለሽታው ያክል ነው። ያው ብርቱካኑ ስላለው የራሱ ቃናና ሽታ ስላለው ችግር የለውም ብርቱካኑ ማለት ነው። ከዛ ስኳሩንም አረግና እንደዚህ ያፈጫለሁ ማለት ነው። ትንሽ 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 እያረኩ ስኳሩን አረጋለሁ ማለት ነው። ስኳሩን ትንሽ ትንሽ ስኳሩን ትንሽ ትንሽ አረጋለሁ። ቀስ እያልኩ ስኳሩን ጨምረዋለሁ ማለት ነው። ከዛ ያለውን ስኳር እንዳለ አደርገዋለሁ ማለት ነው። እንደምታዩት ፈጨዋለሁ እንደዚህ አድርጌ። ከዛ እንደምታዩት ይሄንን መስሏል ማለት ነው። እንቁላሉ እና ስኳሩ፣ ዘይት አለኝ። ዘይት አመጣለሁ አንድ ብርጭቆ፣ በዛው ነው የምለካው። አሁን እንደምታዩት አሁን ይሄ ስኳሩና እንትኑ ነው። ስኳሩንና እንቁላሉ ብቻ ነው አሁን የምታዩት ማለት ነው። ከዛ ዘይት አጨምራለሁ። እንዴት እንደሚሆን ተመልከቱ። ያው አሁን እንቁላሉ ልክ እንደዚህ ጋር መሆን አለበት ማለት ነው። እንቁላሉን እንደምታዩት ነው ማለት ነው። ከዛ ዘይት ጨምራለሁ። እንደምታዩት ዘይቱን ይሄ ነው ልኩ ማለት ነው። አንድ ያደርግበታለሁኝ። ከዛ ደግሞ ብርቱካኑን ጨምራለሁ። ብርቱካኑን ከዛ ደግሞ ብርቱካኑን ጨምራለሁ ማለት ነው። አንድ ማንኪያ ዘቦ ይሆናል ማለት ነው። ከዛ ብርቱካኑን ጭማቂውን ጁሱን ደግሞ ጨምረዋለሁ። ትንሽ መታውና እንትኑን እርጎን ጨምራለሁ።
አሁን መትቼዋለሁኝ እንደምታዩት። ከዛ እንደምታዩት እኔ የማረገው እንደምታዩት አንዱን ነው እርጎ የማረገው አንድ ነው። ይሄ ነው እኔ ሮብ ለበን ነው የሚለው፣ ይሄን ነው የማረገው፣ እርጎ ነው። ከዛ አሁን ይሄንን እናንተ ከፈለጋችሁ አሁን ለምሳሌ እርጎ ተለላችሁ አሬራ ማድረግ ይቻላል። ቀጭኑ አሬራ ካይሆን ወፍራም አሬራ አለ፣ የጎማው ማለት ነው፣ ወተት የሚመስለውም ማለት ነው። ከዛ አሁን እንግዲህ ዱቄት ደግሞ አንድ ያለ በዚህ ጋር አዘጋጅቻለሁ። አንድ ይሄንን ዱቄቱን አንድ አድርጊያለሁ በዚህ ጋር በስኳርና ዘይት ምናምን በለካውበት ማለት ነው። አንድ ማንኪያ ደግሞ baking powder፣ አንድ ማንኪያ baking powder አረጋለሁኝ። ከዛ mix አረገዋለሁኝ። Mix አረገዋለሁኝ። ደረቅ ግብአቱ መጀመሪያ ወደ ውጭ ላይ አርጌ ከዛ ጨምረዋለሁ እዚህ ጋር ማለት ነው። ከዛ እዚህ ጋር ጨምረዋለሁ ትንሽ ትንሿን እያየሁ እያማሰልኩኝ ከዛ ቀስ እያልኩኝ አደባልቀዋለሁ ማለት ነው። ከዛ እንደዚህ ጋር እያረኩኝ ያው እንዳይቦልብኝ ሜሽኑ ለጊዜው ቀስ ብዬ ደብለለቅ ደብለለቅ አድርጌ ከዛ መተዋለሁ ማለት ነው በሜሽኑ። ከዛ ዱቄቱን ትንሽ ትንሿን እያረኩ እንደዛ አዋህደዋለሁ ማለት ነው። አደርገዋለሁ። ካደባለቅኩት በኋላ አሁን መተዋለሁ በሜሽን ማለት ነው። ችግር የለውም። ብስሚላ። አሁን በደንብ መተዋለሁ ውዶቼ። አሁን እኔ ይሄንን ዘይት ቀብቼ አዘጋጅቻለሁ ማለት ነው። ከፈለጋችሁ ዱቄት መነስነስ ትችላላችሁ፣ ካልፈለጋችሁ ደግሞ እንደዚህ ጋር ማድረግ ትችላላችሁ። ዱቄት ብትነሰንሱበት በጣም አሪፍ ነው ማለት ነው። እና አሁን እንደምታዩት ሊጤን መትቼዋለሁ ማለት ነው። እንደምታዩት ይሄን ያክል ነው ማለት ነው ቅጥነቱ እንደዚህ ጋር አድርጌ ነው ማለት ነው። አሁን መትቼዋለሁ እኔ በሜሽን። እናንተ በሜሽን መምታት ትችላላችሁ። ከፈለጉ በእንደዚህ አይነት ቀስ እያላችሁ ማገላበጥም ትችላላችሁ። ግን ችግር የለውም በሜሽንም ብመቱት ማለት ነው። ምንም ችግር የለውም። ከዛ ፓትራው ላይ አድርገዋለሁ ማለት ነው። ብስሚላ። ከዛ እንደምታዩት እዚህ ጋር አረኩት እቃው ላይ። ከዛ ለ25 ደቂቃ ድረስ አልከፍተውም። ምንም መከፈት የለበትም ማለት ነው። እንትኑ ማለት ነው መከፈት የለበትም። 25 ደቂቃ ድረስ መቆየት አለበት። እንደምታዩት የፈለጋችሁት ቆንጆ ነው። ቃናው በጣም አሪፍ ነው፣ ይመቻል፣ ጥሩ ነው እና በጣም አሪፍ ነው። ከምንም በላይ ሽታው ራሱ በጣም ያውዳል። ብርቱካን ስለሆነ በጣም ቆንጆዬ ነው። ከምንም በላይ ይጥማል። እርጎ ከሌላችሁ አሬራ መጨመር ይቻላል። አሬራ ቀጭኑ ሞክሬው አላውቅም። በነገራችን ላይ ወፍራሙ አሬራ አለ። ሁለት አይነት አሬራ በነገራችን ላይ አለ። ቀጭኑ አሬራ እና ወፍራሙ አሬራ አለ። እናንተ መጠቀም የምትፈልጉት እንትኑ ጥሩ ብርቱካኑ ይሄ አሬራውን ወፍራሙ ነው መጠቀም ያለባችሁ ማለት ነው።
ከዛ እንትኑ ደግሞ ብርቱካኑን ደግሞ እናንተ ከፈለጋችሁ በአንድ ላይ መፍጨት ትችላላችሁ። ፍቃችሁ በ خلاط መፍጨት ትችላላችሁ፣ እንትኑ ማለት ነው፣ ከነ ባጨምቁትም ጭማቂው ማለት ነው። እኔ ግን እንደዚህ አድርጌያለሁ። እንደዚህ ማድረግ ትችላላችሁ። ቆንጆ ነው። ከዛ oven ኑ ውስጥ ለ25 ደቂቃዎች ይቆያል ማለት ነው። ከ25 ደቂቃ በኋላ አሁን ፍርኑን አግሌዋለሁ። ፍርኑን የማደርገው 180 ዲግሪ አረገዋለሁ ማለት ነው። ከዛ አሞቅ ያለሁኝ አሁን ላስገባ ነው ፍርን ውስጥ፣ oven ውስጥ አስገባሁት። 35 ደቂቃ ነው የሚቆየው። Oven ኑ ሀራራው ደግሞ ሙቀት እንትን የሚለው የሚያስፈልገው 180 ዲግሪ ሜትር ነው የሚያስፈልገው። አሁን እኔ oven ውስጥ ከትቼዋለሁ ማለት ነው። አሁን ልከርነው ነው። ከ20 ደቂቃ በኋላ። ውድ ተመልካቾቼ፣ እንደምታዩት ኬክ በስሏል። ማሻላ ማሻላ ሆኗል። አሁን ከታችም ከላይም ሁሉም በስሏል። ላወጣው ነው። እንደምታዩት ቆንጆ color እና ቆንጆ እስኪ እንደምታዩት በዳር አውጥቼዋለሁ ማለት ነው። ቆንጆ ነው አነፋፉ፣ ሁለ ነገሩ በጣም አሪፍ፣ ቃናው የሚጥም ቆንጆ ኬክ ነው። እንደምታዩት በጣም አሪፍ ኬክ ነው።